ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ለምትከታተሉ ውድ አድማጮቻችን ዛሬም እንደ ሁልጊዜው ተመኘን የተመራረጡ ስፖርታዊ መረጃዎችን ልናስደምጣችሁ ተገኘን። Like፣ subscribe፣ share ማድረግ ዛሬም እንደ ሁልጊዜው እንዳይረሳ። በዚህኛው የስፖርት የመረጃ ክፍለ ጊዜያችን ትሮይ ዲኒ ቼልሲዎችን በብዙ ወቅሷል። በተለይም የኤንዞ ማሬስካን ፍልስፍና አንዳንዶቹን አልወደድኳቸውም ብሏል። እንደ አብነት ያነሳው ነገር የ24 ዓመቱ ፔድሮ ኔቶ መጫወት ባለበት የሜዳ ክፍል ላይ እየተጫወተ አይደለም ብሏል። ተጫዋቹን በተለይም በግራ ኮሪደር ላይ እያጫወቱት ይገኛሉ። በፍጹም እዛ ጋር መጫወት አይገባውም። መጫወት ያለበት ኖኒ ማዱዌኬ በሚጫወትበት የቀኝ የማጥቃት ኮሪደር ላይ ነው። ስለሆነም ወደ ሳጥኑ እያጠበበ መጥቶ በግራ እግሩ የሚመታቸው ኳሶች ወደ ግብነት የመቀየር አቅም እንዳላቸው በዚህ ሳምንት አርሰናል ላይ ያስቆጠረው ግብ ማሳያ ነው። ስለሆነም አንዴ የሜዳውን ክፍል ካገኘ በኋላ ኳሱን ወደ ሳጥን ውስጥ ይዞ ከገባ፣ ወደ ሳጥኑ ከተጠጋ በኋላ አክርሮ መጥቶ ነበር ያስቆጠረውና እንደዚህ አይነት ግቦችን ከዚህ ተጫዋች ለማግኘት ሲባል ተጫዋቹን ከግራ ወደ ቀኝ የማጥቃት ኮሪደር ላይ ወስዶ ማጫወት ያለበት። በዚህ ረገድ ተጫዋቹን በተጠቀሙበት መንገድ ደስተኛ አይደለውም። ጠንካራው የእግሩን ክፍል እንዳይጠቀም እያደረጉት ነው ኤንዞ ማሬስካ ብሏል። ኪያኖ ዳየር በቼልሲ ቤት እንግዲህ የመጨረሻ ዓመቱ ላይ ይገኛል። ይህ ወጣት ታዳጊ ተጫዋች ግን ቼልሲን በነፃ ይለቃል። እንግዲህ ከጥር በኋላ ከየትኛውም ክለብ ጋር መደራደር ይችላል። ዴይሊ ሜል ስፖርት እንዳስነበበውም ከሆነ በርከት ያሉ የአውሮፓ ክለቦች ተጫዋቹን በነፃ ለማስፈረም ፍላጎት ስላላቸው በቼልሲ ቤት ያለውን ኮንትራት እንዳያድስም እያግባቡት ይገኛሉ ተብሏል። ቼልሲዎች ግን በጣም ዘግይተዋል እየተባለ ነው ይሄንን ተጫዋች ኮንትራት በማራዘም ሂደት ላይ። የቼልሲው ተጫዋች ዌስሊ ፎፋና ከፈረንሳይ ብሔራዊ ቡድን ውጪ መሆኑ ተረጋግጧል። በተለይም እግሩ ላይ እብጠት እንዳጋጠመው ነግረናችሁ ነበረ በትላንትናው ዕለት። በዛሬው ዕለት ደግሞ በተረጋገጠው መሰረት ይህ ተጫዋች እንግዲህ በቀጣይ የቼልሲ ጨዋታ ላይ መቼ እንደሚገኝ ይፋ ባይደረግም የፈረንሳይ ብሔራዊ ቡድን squad ግን እንደማይቀላቀል ተረጋግጧል። ተጫዋቹ እንግዲህ በቀጣይ መቼ ይመለሳል በሚለው ጉዳይ ላይ ደግሞ የቼልሲ የሕክምና ቡድን አባላት ይፋ በሚያደርጉት መሰረት መረጃውን የምናጋራችሁ ይሆናል። ከቼልሲ ጋር በተያያዘ ማሬስካ ልክ ቼልሲ እንደደረስኩኝ በጣም ያስገረመኝ ተጫዋች ሞይሴስ ካይሴዶ ነው ብሏል። በትልቅ ደረጃ የሚጫወት professional ተጫዋች ነው። እዚህ ስመጣም የተመለከትኩት ያንን ነገር ነው ብሏል። ለቡድኔም በጣም ቁልፍ ከሚባሉ ተጫዋቾች አንደኛው ሞይሴስ ካይሴዶ ነው ብለው ተጫዋቻቸውን አወድሰዋል። ግን የኤንዞ ማሬስካ ብቃት ግን አንድ ሊደነቅ የሚገባው በተለይም ዘንድሮ በፕሪሚየር ሊጉ ካሉበት የደረጃ ሰንጠረዥ አንጻር በፕሪሚየር ሊጉ ሲቲን ገጥመዋል። ሊቨርፑል፣ ማንቸስተር ዩናይትድ፣ አርሰናል፣ ኒውካስል ዩናይትድን ገጥመዋል። ውድ ቤተሰቦቻችን እነኝህን ትልልቅና ፈታኝ ቡድኖች ገጥሞ በፕሪሚየር ሊጉ ሶስተኛ ደረጃ ላይ መገኘታቸው እንዲደነቁ አድርጓል አሰልጣኙንና ከበድ ከበድ ያሉ ጨዋታዎችን በጊዜም እየተወጣ ይገኛል ቡድናቸው። ቼልሲዎች ክሪስቶፈር ንኩንኩ ሊለቃቸው ይችላል፣ ምናልባትም ዩናይትድ እየተባለና ሌሎች በርከት ያሉ የአውሮፓ ክለቦች ስማቸው እየተያዘ ይገኛል። ቼልሲዎች ተጫዋቹን ከሸጡት ከ52 ሚሊዮን ዩሮ በታች እንደማይሸጡት ቴሌግራፍ አስነብቧል። ይህ ተጫዋች በቼልሲ ቤት በተለይም የቋሚነት ስፍራን በቀጥታ እንደማያገኝ ካረጋገጠ በኋላ ለመልቀቅ እያጤነ ነው የሚሉ መረጃዎች በስፋት እየወጡ ይገኛሉ። ከዚህ ጋርም በተያያዘ እንግዲህ ቼልሲዎች ወደ 52 ሚሊዮን ዩሮ ለዚህ ዝውውር ይፈልጋሉ ነው የተባለው። ከሮሚዮ ላቪያ ጋር በተያያዘ በኤንዞ ፈርናንዴስ ተቀይሮ እንደወጣ እናስታውሳለን። በአርሰናል ጨዋታ ላይ በተለይም በአንድ አጋጣሚ ከቲምበር ኳስ ለመቀማት ባደረገው ጥረት ነበረ ጉዳት ያስተናገደው። ከ international break በኋላ የመመለሱም ነገር ትንሽ አጠራጣሪ ነው ተብሏል። ተጫዋቹ በቀጣይ ሕክምና ምርመራ ከተደረገለት በኋላ የቼልሲ ሕክምና ቡድን አባላት ተጫዋቹ መቼ ይመለሳል የሚለውን ነገር ይወስናሉ። የለንደኑ ክለብ ቼልሲ አስተዳደሮች ደግሞ በቀጣይ የጥር የዝውውር መስኮት ተጫዋቾችን ይመለከታሉ። ዋነኛ ግን የቼልሲ ኢላማዎች ተከላካዮች ናቸው ተብሏል። በቀጣይ ቼልሲ በተለይም በርከት ያሉ ግቦችን የሚያስቆጥር ቡድን፣ በዛው ልክ ደግሞ ግብ የማይቆጠርበት ቡድን መሆን ይሻልና ይህንን ለማስተካከል የተከላካይ ክፍሉ ላይ ልምድ ያለው ተጫዋችን የማምጣት ፍላጎት በቼልሲ በኩል በዋነኝነት የተያዘው ነው ተብሏል። ውድ ቤተሰቦቻችን የመራረጥንላችሁ ስፖርታዊ መረጃዎቻችን ደግሞ እነኚህን ይመስሉ ነበር። ከወደዳችሁት like አድርጎ አበረታቱን። የሀሳብ መስጫ ሳጥናችን ላይ ሀሳብ አስተያየታችሁን አጋሩን። ከጥቂት ደቂቃዎች በኋላ እንመለሳለን። Subscribe አድርጋችሁ የደውል ምልክቷን መጫን እንዳትረሱ። የአሁኑ ስፖርታዊ መረጃዎቻችንን እዚህ ጋር ቋጭን። በቀጣይ እስክንገናኝ ሰናይ ጊዜ።